እግዚአብሔር ይስጥልን ብፁዕ አባታችን፣ በያላችሁበት አረፍ አረፍ በሉ። ከዚህ በመቀጠል የዳላስ ደብረ ምሕረት ቅዱስ ሚካኤል ካቴድራል አስተዳደር ቦርድ ዋና ሊቀመንበር ክቡር አቶ ሙሉጌታ ወልደ ሚካኤል በዳላስና አካባቢው ያሉትን መላውን ምዕመናን፣ ካህናት፣ መዘምራን በመወከል ብፁዓን አባቶቻችንን ሊቃውንተ ቤተክርስቲያንን እንኳን ደህና መጣችሁ ይላሉ። አጭር መልእክት ያስተላልፋሉ። መድረኩን ወደ ክቡር አቶ ሙሉጌታ።
አመሰግናለሁ ዲያቆን አንዱዓለም። በመጀመሪያ በዚህ አትሮንስ አጠገብ ቆሜ ስናገር በአክብሮት እንጂ በድፍረት እንዳልሆነ እየተናገርኩ አባቶች እንድናገር ፈቃዳችሁ ቢሆን እጠይቃለሁ። ብፁዓን ሊቃነ ጳጳሳት፣ አበው ካህናት፣ አኀው ዲያቆናት፣ እንዲሁም በዚህ በተቀደሰ ስፍራ የተገኛችሁ ምዕመናን በሙሉ እንኳን ደህና መጣችሁ። በተለይም ብፁዓን አባቶች፣ የሰላምና አንድነት ኮሚቴ አባሎች፣ በደብራችንና በአስተዳደር ቦርድ አባላት፣ በአካባቢው በሚገኙት አብያተ ክርስቲያናትና አባሎች ስም እንደገና እንኳን ደህና መጣችሁ እያልን የሰላምና አንድነት ኮሚቴው ቀን ከሌሊት ሳትሉ በመድከም ይህንን ስብሰባ በከተማችን በዚህ በዳላስ እንዲደረግ ስለወሰናችሁ ምስጋናችን ከፍ ያለ ነው። ብፁዓን አባቶች፣ በአሁኑ ሰዓት በዓለም ላይ የተበተኑት ኢትዮጵያውያንና በሀገር ውስጥ ያሉት ኢትዮጵያውያን ዓይናቸውና ጆሯቸው ወደ እናንተ መሆኑን በመገንዘብ ይህ ስብሰባ የመጨረሻውና የአንድነት ውሳኔ የሚደረግበት እንዲሆን በትህትና እንጠይቃለን። በመጨረሻም ከዚህ ካለንበት አካባቢና ከሌሎችም ከተሞች ለዚህ ስብሰባ መሳካት አስተዋጽኦ ላደረጋችሁት አብያተ ክርስቲያናት፣ ምዕመናን፣ የግል ድርጅቶች በሰላምና አንድነት ኮሚቴና በቅዱስ ሚካኤል ካቴድራል ስም ምስጋና አቀርባለሁ። እግዚአብሔር ኢትዮጵያን ይጠብቅ፣ ይህንንም ስብሰባ ይባርክ፣ ለአባቶች ዕድሜ ይስጥ። አመሰግናለሁ።
እሺ፣ ተነስታችሁ ምስጋና አቅርቡ። የሁላችሁ ምስጋና ነው፣ የሁላችሁ ድምፅ ነው። እግዚአብሔር የመምህር ጸጋ ስላበዛልን ቸርነት ስላደረገ እግዚአብሔር ይስጥልን። አቶ ሙሉጌታ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። የአባቶቻችን በረከት ለሁላችን ይድረሰን። ስለማይነገር ስጦታው እግዚአብሔር ይመስገን። ለብፁዓን አባቶቻችን ረጅም ዕድሜ፣ ሰፊ ዘመናት፣ ፍጹም ሰላም፣ ጤንነት ይስጥልን። አረፍ አረፍ ብሉ ብፁዓን አባቶቻችን። በእውነት።